ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳራ ተፈራ YouTube channel የቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምለቃቸው አዳዲስ ቪዲዮዎች ይደርሷችኋል። ቤተሰብ ለሆናችሁኝና ሁሌም share፣ like፣ comment እያደረጋችሁ ለምታበረታቱ ሁሉ ምስጋና ከልብ ነው። እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ ማለት እፈልጋለሁ። እንግዲህ በቪዲዮ ተወጣሁ ትንሽ ቆይታ አልኩኝ። ያው በቪዲዮ የሚያስወጣ ነገር የለም። ሀገራችን ላይ የተከሰተ ያለውን ነገር ታውቃላችሁና ለዛም ነው የጠፋሁትኝ። እንግዲህ ዛሬ የመጣሁበት ምክንያት በወንድማችን ማዲንጎ አፈወርቅ ሞት ምክንያት በጣም አዝኛለሁ። እንዲሁም ከወታደሮቹ፣ ከፋኖች፣ ከሀገራችን ሰራዊት መካከል አንድ ወንድማችንም ሰሞኑን ያረፋለ እና ያው ሁለቱም ሀገር ወዳድ እና ምርጥ የኢትዮጵያ ልጆች ነበሩ። በሀገራቸው የማይደራደሩ። ያው እግዚአብሔር የፈቀደና የወደደውን አደረገ። እግዚአብሔር አይሳሳትም። ለቤተሰቦቻቸው መጽናናትን ያድልልን፣ ለወዳጅ ዘመዶቻቸው፣ ለስራ ባልደረቦቻቸው፣ ለኢትዮ ሕዝብ፣ ለእኛ በሙሉ ሁላችንም ሀዘን ላይ ነው ያለ ነው። እንደዛው ሀዘን ላይ ሁነን ሳለ ደግሞ አንዳንድ በ social media ላይ በቃ በቁስል ላይ ሚጥሚጣ የምትነሰንሱ፣ ሰው በቃ ሀዘኑን እንዳይችል የምታደርጉ በጣም ብዙ አላችሁ። የሰው ሞት የሚያስደስታችሁ፣ በዘር በሃይማኖት ሰውን ያሳቀቃችሁና በጣም የምታዘበው ነገር አለኝ። እኔ ከታዘቢዎቹ መካከል አንዷ ነኝ። እውነት ለመናገር ምንም አለም comment አልጽፍም፣ ግን አያለሁ ብዙ ነገሮች እና የሰው ሞት የሚያስደስታችሁ፣ የሰው ሞት ሰውን አያስደስተውም። ሰይጣን ዲያብሎስን ነው የሚያስደስተው እና የሰው ሞት የሚያስደስታችሁ እሰይ ሞተ። ማዲንጎ አፈወርቅ ማለት ሀገር ወዳድ ሃይማኖተኛ፣ የኦርቶዶክስ እምነት ተከታይ ነው። ሃይማኖተኛ፣ ለሃይማኖቱ የማይደራደር፣ ለሀገሩ የማይደራደር፣ እንደናንተ ለአንድ ዘር ብሎ አይደለም። ለዛች ለተወለደባት ለሰፈር ምናምን አልነበረም እሱም የሚታገለው እና ለኢትዮጵያ ሕዝብ ነበረ። የሚረዳውም የኢትዮጵያን ሕዝብ በሙሉ ነው። የሚታገለውም ለሀገሩ ነው። ሀገር ወዳድ፣ እንደኛ ራስ ወዳድ አይደለም፣ ሀገር ወዳድ ነበረ። አሁን ላይ ግን እሰይ እንኳን ሞተ የምትሏላችሁ። በጣም ከታዘብኩት መካከል አንድ ወንድማችንና አንድ እህታችን ያሉትን አሰምቻችሁ እንመለሳለን።
ያዙኝ ልቀቁኝ እያላችሁ ያላችሁ ልጆች ማለት ነው። እንኳን ሞተ እሴ ኢልልልል።
እስኪ አንድ ጊዜ እምቧ በይ፣ እምቧ በይ ላሚቱ። እንደናንተ አይነት እኮ በረት ነው መሰብሰብ ያለበት። በረት በረት በቃ ከሚኒሊክ ጋር ካልተያዘ ምንም ነገር አይሆንላችሁ ማለት በቃ እንደዚህ ናችሁ። ፈጣሪ ትዕግስት። ምን ትመስላለች ይቺ ደግሞ ቅል ራስ ጌት ነው የመጣሽው አንቺ? በቃ የሆነ ሰው ሲሞት፣ በነገራችን ላይ እሱ የታደለ ሰው ነው ማለት ለሀገሩ ነበረ ብዙ ነገር ሲያደርግ የነበረው። ግን ደግሞ ይህንን ለአንቺ ማስረዳት በጣም ይከብዳል። ለምን እዚህ ውስጥ ያለው እንደገና ፈቶ መግጠም ያስፈልጋል። በጣም ችግር ነው እውነት፣ በጣም ተቸግረናል። እሽ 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 ከብቶች ወደ በረት እባካችሁ እባካችሁ ተሰተሩ። ሰው ሲሞት እንደዚህ። ኧረ ምን አይነት አንቺ ደግሞ የሌሊት ወፍ ነሽ በጌታ የዘርዛቡ ጥፊ በእናትሽ ከዚህ ትሽ እንደውም ማሰለጥኑ እንደው ምን አይነቶች ናችሁ እንደው።
እንግዲህ እህታችን ያለችው ይሄን ነው። እህታችን በመጀመሪያ ለአንቺ እኔ እህታዊ ምክር መስጠት እፈልጋለሁኝ። በመጀመሪያ ያሰርሽውን ምንድን ነው የሚባለው? ምንድን ነው የምትሉት? ጠፋኝ። እኔ በማውቀው ሻሽ ልበለው፣ ያው እናንተ በምታውቁት ተርጉሙት። እሱን የምታደርጉበት የራሳችሁ ትርጉም አላችሁ አይደለም? በመጀመሪያ እሱ ነው ልቅ እንዴ እኔ ዝም ብለሽ እንደዚሁ ነኝ። ምንም አያስፈልግም፣ አያስፈልግም። ዋናው ልብ እንጂ እኮ ይሄ መታሰሩ አይደለም። አስተሳሰርሽ ደስ ይላል፣ ግን ከላይ ነው፣ ከውስጥ ባዶ። አየሽ፣ ባዶ ቅንጭላት። ይሄ ነው የሚያስበው፣ ሌላ ምንም አያስብም። ማዲንጎ አፈወርቅ እሰይ የሚባል አልነበረም። ሁለተኛ ደግሞ አፍሽን በደንብ መፍታት አለብሽ። አማርኛ በቃ በደንብ ማወቅ አለብሽ። አማርኛን ሀሁ ብለሽ ሳትቆጥሪ ዛሬ መተሽ እሰይ እያልሽ እዚህ ትሳለቂያለሽ።
በዘር በሃይማኖት ጭምልቅልቅልቅ ብላችሁ ጭምልቅልቅልቅ ለማድረግ እንደው የተነሳችሁ፣ መንፈስ ቅዱስ የራቃችሁ፣ እውነት ተናግራችሁ የምታስናግሩ፣ ሰው ሀዘኑን የማይችልበት በቃ ወጥቶ ለመናገር የምትገፋፉ፣ እንደዚህ የሚባል ሰው አይደለም። ግን አልገባሽም። የሀገር ፍቅር አታቂ፣ የሰው ፍቅር አታቂ። እህታዊ ምክር አሁንም በድጋሚ ደግሞ አለ፣ አውልቂው። በዚህ በሙቀት ምን አቃጠለሽ? ምን አለባበሰሽ? ከዛ ደግሞ አማርኛ ፊደል አጥኒ። ከዛ በመቀጠል ደግሞ አጠር ያለ ግጥም ላንቺ የምትሆን። ጠባቦች ይላሉ ትላለች። ጠባቦች ይላሉ የኔ ዘር ምርጥ ነው፣ ዘረኞች ይላሉ ይህ ዘር መጥፎ ነው። ባይገባቸው እንጂ ሰው ሁሉ አንድ ነው። እግዚአብሔር የፈጠረው ሁሉን ከጭቃ ነው። እስቲ ማንኛው ነው ከወርቅ የተሰራ? እስቲ ማንኛው ነው ከአልማዝ የተሰራ? የኔ ዘር ልዩ ነው ብሎ የሚኮራ? ላንቺ ትሆንልኝ። ሁሉም ሰው አንድ ነው። ሃይማኖት ሊለየን ይችላል። ማንኛውም ሰው የፈለገውን ሃይማኖት መከተል መብቱ ነው። ከዛ ውጭ ግን ይሄ ዘር ምናምን እያላችሁ የምታባሉት፣ በተለይ ሰው ሲሞት እሰይ የምትሉ አይምሮ የሌላችሁ፣ ሰውን ለማናገር ብቻ የተነሳችሁ ሰዎች እውነት እኔ እንጃ እውነት ታሳፍራላችሁ። አለ ደግሞ ወንድሟ፣ ወንድሟንም ሰምተን እንመለስ።
አልተሰማኝም። ምንም አይነት ሀዘን አልተሰማኝም።
እና ታዲያ ዲያብሎስ ከመቼ ጀምሮ ነው ለሰው ልጅ የሚያዝነው? አንተ ከሆንክ መቼም በስጋ የምትንቀሳቀስ ሰይጣን ነህ።
እንግዲህ ይህም ወንድሟ ነው። ያው ወንድሟ በሉት አንድ ናቸው። መንፈስ ቅዱስ ርቋቸዋል ሁሉም። የሰው ሞት የሚያስደስተው ዲያብሎስ ብቻ ነው። የሰው ልጅ ሞት አያስደስተውም። የሰው ልጅ ሞት በጣም ነው የሚያስከፋው። ይቻለም ኩንትራት ናት እናውቃለን። ነገር ግን እሱ አልሞተም፣ አልሞተም። የሞትከው አንተ ነህ። እንዳንተ ጭቃ እያቦካ አይደለም ደግሞ እሱ የሞተው፣ ታሪክ ሰርቶ ነው ያለፈው። ታሪክ የሰራ ሰው ደግሞ ሞት አይባልም። ለአንተም ደግሞ ማዲንጎ አፈወርቅ ነው የጻፈልህ። አጠር ያለች ግጥም አለሁኝ አልሞትኩም የምትል ግጥም ጽፎልሃል። እኔ ደግሞ አነብልሃለሁ። አለሁም አለሁኝ አልሞትኩም፣ አንተ ገዳይ ሆነህ ሟች እኔን መርጠሃል፣ ጨክነህም ገለህ መሬት ጥለኸኛል። ሞትን የፈረድከው ምንድን ነው ጥፋቴ? ለራሴ ሳልሰስት ነፍሴን በመስጠቴ። አላወክም እንጂ አንተ ነህ የሞትከው፣ ፍቅሬን አንበርክከህ በቁም የቀበርከው። እኔ አለሁ ምድር ላይ አልሞትኩም አትልፋ፣ ተሞልታለች ዛሬ ሕይወቴ በተስፋ። ታሪኬ ተቀብሯል ዳግም ላይነሳ፣ ልቤም ቁስሉ ሽሯል የለውም ጠባሳ። ክፉ አልመኝ ላንተ የለኝም የምልህ፣ ብቻ ሰውንና ጸጸቱ ይግደልህ። ይድረስ ላንተ። አየህ፣ ታሪክ የሰራ ሰው እንዲህ ነው። እንዳንተ ምድር ላይ ጭቃ አብኩቶ ሳይሆን ታሪክ ሰርቶ ነው የሄደው። መቼም አንረሳውም። ግን ተው፣ ሀዘናችንን እንቻልበት፣ ራሳችንን እናስታምበት። አንድ የምንሆንበትን መንገድ ለማፈላለግ እኛ ስንት እየጣርን፣ እናንተ ግን እኛን ለማለያየት የምታደርጉት ታሪካችሁ በጣም አያልቅባችሁም። ሰው እንዴት በሞት እሰይ ይባላል? በሞት እኮ እሰይ የሚል ዲያብሎስ ነው። እኛ ስንሞት ደስ የሚለው ዲያብሎስ ነው። ሰው እንዴት በእግዚአብሔር አምሳል ተፈጥሮ እንዴት ነው ሰው ሲሞት እሰይ እንኳን ሞተ? ኧረ ተው፣ ኧረ ትንሽ እናስተውል። ለምን ሰውን ተናጋሪ ታደርጋላችሁ? ሰው ሳይፈልግ ታናግራላችሁ። በሀዘን ላይ ሀዘን ትጨምራላችሁ። እውነት ሰውን ሰው ያጽናናል እንጂ ሰውን ሰው ላይ ዘው ዘው ላይ ሀዘን እየጨመረ አይገልም ነበር። የእናንተ ግን ጠና፣ እናንተ ግን ባሰ። እግዚአብሔር አምላክ ለእኔም ለእናንተም ማስተዋል ያድለን።
የሞቱትን ጀግኖቻችንን፣ ኩራቶቻችንን፣ ወንድሞቻችንን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልን። ሁሌም በልባችን ነግሰው ይኖራሉ። ታሪክ የሰሩ ናቸው። እንዳንተ ጭቃ አቡክተው ያለፉ አይደሉም። ወይም ደግሞ ሻሽ ብቻ አስራ እንዳንቺ ስመ ሃይማኖት አይደለም። መጀመሪያ ማድረግ ያለብንን ነገር እንጠንቀቅ፣ እንወቅ። ስለ ራሳችን ሳናቅ ስለ ሰው አናውራ። እሱ ታሪክ ብታውቁና ብታነቡ ወይ ብትሰሙ ወይ ብትጠይቁ፣ ያላወቀ እኮ ይጠይቃል። መጠየቅ እኮ እናቴ ብልህነት ነው። ይሄን አታውቁም። አንደኛ ታላወቃችሁ መታችሁ የምትቀባጥሩና ሰውን ዝም ብላችሁ ተናጋሪ ከምታደርጉ መጠየቅ፣ ታሪክ ምንድን ነው፣ እከሌ ምን ሰራ፣ መጠየቅ ራሱ ነገሩ እውቀት ይጠይቃል። ከየት ታመጡታላችሁ? የለመዳችሁት ሌላ ነው። ተውን፣ ሀዘናችንን እንቻልበት፣ ወገኖቻችንን በስርዓት እንቅበርበት። እዘኑ አላልናችሁም፣ አትዘኑ። ሲጀመር የጀግና ሞት እኮ አያሳዝንም፣ አያስለቅስም። ይህንም ማሰብ አለባችሁ። ጀግና አይሞትም፣ ምንጊዜም ታሪኩ እንዳለ ነው። ይህንን ሳንገነዘብ ነው እዚህ እየመጣን የምናወራው። ገባችሁ? ከኔ ጋር ያለን ቆይታ ይህንን ይመስላል። ይሄን ለመናገር ነው።